ሩበን አሞሪም ወደ ማንቸስተር ዩናይትድ ከመጣ ጊዜ በኋላ በዚህ ባለቀው የውድድር መስኮት ማለት ነው የ2025/26 የውድድር ዘመንን እጅግ በተጠናከረ መልኩ ለመጀመር እንዲያስችላቸው በክረምት የዝውውር መስኮት እጅግ ከፍ ያለ ዝውውርን ነበረ ለማድረግ አቅደው እንደነበረ እንግዲህ የተለያዩ መረጃዎች ሲወጡ የነበሩት። ነገር ግን አሁን ላይ ማንቸስተር ዩናይትዶች የተጠበቀውን ያክል እንቅስቃሴ እያደረጉ እንዳልሆነ እየተመለከትን እንገኛለን። የተለያዩ አውሮፓ በሚገኙ ታላላቅ ሊጎች የሚገኙ ክለቦች ማለት ነው እጅግ የበዛ ዝውውርን እያስኬዱ ቢሆንም ነገር ግን ማንቸስተር ዩናይትዶች እጅግ የተንቀራፈፈ የዝውውር ሂደትን ነው እያስኬዱ የሚገኙት። በዚህ በክረምቱ በሁለት ምዕራፍ ተከፍሎ እየተካሄደ በሚገኘው የዝውውር መስኮትም ማንቸስተር ዩናይትዶች እስካሁን ድረስ አንድ ተጫዋችን ብቻ ነው ወደ ክለባቸው መቀላቀል የቻሉት። እሱም የወልቨርሃምፕተኑ የፊት መስመር ተጫዋች ማቲያስ ኩኛ ብቻ ነው። ከዚህ ተጫዋች ውጭ እንግዲህ ያን ያክል ለማንቸስተር ዩናይትድ ለቀጣይ ውድድር season ማለት ነው ያገለግላል የሚባል ተጫዋች እንግዲህ ወደ ማንቸስተር ዩናይትድ እንዳልተቀላቀለ እናውቃለን። በማንቸስተር ዩናይትድ ቤት እንግዲህ ከማቲያስ ኩኛ በተጨማሪ የፊት መስመሩን ለማጠናከር በማሰብ እንግዲህ የብሬንትፎርዱን ተጫዋች ኤምቤሞን ለማዘዋወር ቀደም ብሎ ጥያቄ አቅርበው የነበረ ቢሆንም ነገር ግን እስካሁን ድረስ ይህ ዝውውር አልተቋጨም። ውድ አድማጮች፣ ትናንትና ምሽቱን በወጣ ዘገባም የዝውውር መረጃ ማስተሩ ፋብሪዚዮ ሮማኖ እንዳለውም ማንቸስተር ዩናይትዶች የብሬንትፎርዱን ኤምቤሞ ለማስፈረም ከጠየቁ 40 ቀናት አለፋቸው የሚል መረጃ ነው ይዞ መውጣት የቻለው። ስለሆነም እንግዲህ ይህ ዝውውርም አልተቋጨም። ነገር ግን ትናንትና ምሽቱን በወጡ ሌሎች መረጃዎች ማንቸስተር ዩናይትዶች አሁንም የቸልሲውን አጥቂ ክርስቶፎር ንኩንኩን ለማስፈረም እየተከታተሉት እንደሚገኝ የተለያዩ መረጃዎች ወጥተዋል። ደጋፊዎቹ ማጠናከሪያዎችን እየጠየቁ እንደሆነ ይታወቃል። በዚህ ጊዜ ግን በማንቸስተር ዩናይትድ ቤት ወሬው ሁሉ በክሪስቶፈር ንኩንኩ ዙሪያ እንደሆነ እየተገለጸ ይገኛል። ይህ ተጫዋች በእርግጥ ከኦልድ ትራፎርድ ጋር ስሙ ሲያያዝ የመጀመሪያው አይደለም። በእያንዳንዱ ገበያ ደስታና ጥርጣሬን የሚቀላቅሉ አዳዲስ ዘገባዎች እንደሚወጡ እናውቃለን። በዝውውር መስኮቱ ማለት ነው። የተለያዩ የመረጃ ምንጮች እያወጡት ይገኛሉ። ክርስቶፈር ንኩንኩም ከዚህ ቀደም ሲልም በማንቸስተር ዩናይትድ ቤት ሲፈለግ እንደነበረ የሚታወቅ ተጫዋች ነው። ክለቡ እንግዲህ ደረጃውን መልሶ ማግኘት ይፈልጋል። በ2024/25 የውድድር ዘመን እንደምናውቀው ማንቸስተር ዩናይትድ በሊጉ 15ኛ ደረጃ ላይ በመቀመጥ ነው መጨረስ የቻለው። አስፈሪ የሚባል የውድድር ዓመትን ነው ማጠናቀቅ የቻለው። ስለሆነም እንግዲህ በተለያዩ ቦታዎች ላይ ማጠናከሪያዎችን እንደሚያደርግ በማንቸስተር ዩናይትድ ቤት ይታወቅ ነበረ። ይህንን ነገር ግን እያደረገ አይገኝም። ማንቸስተር ዩናይትድ ግን ይህን ዝውውር እንዳይፈጽም ከከለከሉት ነገሮች መካከል ሩበን አሞሪም በማንቸስተር ዩናይትድ ቤት በቀጣዩ ውድድር ዓመት እንዳይቀጥሉ የሚፈልጋቸው ተጫዋቾች እጅግ የበዙ በመሆን ለሽያጭ እንደቀረቡ ይታወቃል። ከእነዚህ ተጫዋቾች መካከል ማርከስ ራሽፎርድን፣ አሌሃንድሮ ጋርናቾን፣ ሆይሉንድን መጥቀስ እንችላለን። ከእነዚህም በተጨማሪ እጅግ የበዙ የፊት መስመር ተጫዋቾች በመሀልና በተከላካይ መስመር ተጫዋቾች ከማንቸስተር ዩናይትድ እና ከሩበን አሞሪም የቀጣይ ውድድር ዓመት እቅድ ጋር በመለያየት እንግዲህ ነፃ የሆነ የዝውውር ጊዜን ተሰጧቸው በጊዜ ወደሚሄዱበት እንዲሄዱ የሚል ከሩበን አሞሪም የመጣ ንግግር ነበረ። ነገር ግን እስካሁን ድረስ ከማንቸስተር ዩናይትድ ቤት የወጣ አንድም ተጫዋች የለም። ስለሆነ ማንቸስተር ዩናይትድ ሌሎች ተጫዋቾችን ወደ ክለቡ ለመቀላቀል የፋይናንስ ችግር እንደገጠመውም በዚሁ አጋጣሚ የሚታወቅ ጉዳይ ነው። ነገር ግን መለስ ስንል ወደ ዝውውር መረጃዎች ውድ አድማጮች፣ ከዚህ ቀደም የሆይሉንድን ፊርማ በማንቸስተር ዩናይትድ ቤት ማለት ነው የፊት መስመሩን ለመምራት ግልጽ አቅምን ይፈጥራል ተብሎ ታስቦ ነበረ ሆይሉንድ ወደ ማንቸስተር ዩናይትድ ቤት የመጣው። ነገር ግን ይህንን የተባለለትን ተጽዕኖን ማሳየት እንዳልቻለ ሁላችንም የምናውቀው ጉዳይ ነው። ለዚህ ነው እንግዲህ ንኩንኩን በማንቸስተር ዩናይትድ ቤት ማለት ነው የመፈለጉ ጉዳይ እንደገና የተቀሰቀሰው ማለት ነው። እንደ ፉትቦል ኢንሳይደር ዘገባም ከሆነ ፍንጩ የመጣው ከቀይ ሰይጣኖቹ የቀድሞ ዋና ስካውት እና አሁንም በማንቸስተር ዩናይትድ ውስጥ በሚከበረው ሚክ ብራውን ነው። እንግዲህ ብራውን እንዳብራራው ከሆነ ዩናይትዶች የኤንዞ ማሬስካን ውሳኔ ተከትሎ በክረምቱ ቸልሲ ሊለቅ ያለውን ንኩንኩን በቅርበት እንደሚከታተሉት ነው የገለጸው። ይህ ፈረንሳዊ አጥቂ ከአዲሱ ስራ አስኪያጅ እቅዶች ጋር አይጣጣምም። ዩናይትዶች ለተወሰነ ጊዜ ሲመለከቱት እንደነበርም በማሳወቅ የዚህ ፈረንሳዊ መገለጫ በትክክል ንጹህ 9 ቁጥርን ወይም የ9 ቁጥርን ሚና ተላብሶ የሚጫወት ተጫዋች እንዳልሆነ ግን ይታወቃል።
የኤምቤሞ ስምምነትም ከተጠናቀቀ ይህ ፈረንሳዊ ተጫዋች ምናልባትም ወደ ማንቸስተር ዩናይትድ ቤት የማይመጣበት አጋጣሚዎች እንደሚኖሩ ይታወቃል። ምክንያቱም በተመሳሳይ ቦታዎች ናቸው እነዚህ ተጫዋቾች የሚጫወቱት። ስለሆነም የኤምቤሞ ጉዳይ ከማንቸስተር ዩናይትድ ጋር ያለው የዝውውር ጉዳይ ማለት ነው በቅርብ ቀናት ውስጥ የሚጠናቀቅ ከሆነ የዚህ ፈረንሳዊ ተጫዋች ንኩንኩ ወደ ማንቸስተር ዩናይትድ ቤት የመምጣቱ ጉዳይ ሊያከትምለት ይችላል። ማንቸስተር ዩናይትድም እንግዲህ በዚህ የዝውውር ጉዳዮች ላይ እያሰላሰለም እየተጓዘ እንደሚገኝ ይታወቃል። በማንቸስተር ዩናይትድ ቤት የንኩንኩ መፈረም በእርግጥ ጠቃሚ ነውን የሚለውን ጉዳይ መመልከት ከቻልን ውድ አድማጮች በትክክል የሚል መልስን ልናገኝበት እንችላለን። ይህ የ27 ዓመቱ ተጫዋች በአጥቂ አማካኝነት፣ በክንፍ ተጫዋች ወይም እንደ ሁለተኛ አጥቂ ሆኖ መጫወት የሚችል ተጫዋች እንደሆነ እናውቃለን። ጥሩ dribbler ነው። በፍጥነት ጨዋታዎችን የመለወጥና የመረዳት አቅሙ እጅግ የሚገርም ነው። ማንም የማይረሳው አጥቂ መሆኑንም በአርቢ ላይፕዚች ቤት ያሳለፈውን ጊዜ ማስታወስ በቂ ይመስለኛል። ነገር ግን ይሁን እንጂ ያንን አቅሙን በቼልሲ ቤት መድገም እንዳልቻለም ተመልክተናል። ለወራቶችም በፊት ካለበት አቅሙ ጋር የማይጣጣም እንቅስቃሴ ነበር በቼልሲ ቤት ሲያሳይ የነበረው። በቼልሲ ራሱን ማቋቋም አልቻለም። ለምን ካልን ምናልባትም ንኩንኩ በጠንካራው ሊግ ላይ እንዲላመድ ለማስቻል የተደረገ ድጋፍ አልነበረውም ይሆናል በቼልሲ ቤት። ምክንያቱም ቼልሲዎች እንግዲህ ሁላችንም እንደምናውቀው ሰፊ የሚባል squad depth ን ነው መያዝ የቻሉት። በንኩንኩ ቤት እጅግ ከሱ የተሻሉ የሚባሉ ተጫዋቾች ከሁለትም ሶስት ተጫዋቾች እንዳሉ እናውቃለን። ስለሆነም እነሱን ነው በተለያየ ሚና እንግዲህ በማጫወት የሚታወቁት። ኤንዞ ማሬስካም ከመጣም በኋላ እንግዲህ የንኩንኩ የመሰለፍ እድሉ እጅግ ጠቦ እንደነበረ ስንመለከተው ነበረ። ምናልባት ንኩንኩም በጠንካራው ሊግ ላይ አሁንም ተጫዋቹ ወደ ማንቸስተር ቤት በመምጣት የሆይሉንድን ቦታ ይተካል ብሎ ማሰብ ዘበት ነው። ነገር ግን እንደ አማራጭ የሚቀመጥ ተጫዋችም መሆን ይችላል። እስካሁን ያልታየ እምቅ አቅም እንዳለውም እናውቃለን። ስለሆነም በማንቸስተር ዩናይትድ ቤት ጊዜ መስጠት ከተቻለ የዚህን ልጅ ቦታ ማለትም የሆይሉንድን ቦታ ሙሉ ለሙሉ ሊሞላለት ወይም ሊሸፍንለትም ይችላል ተብሎ ይጠበቃል። የዚህ ዝውውር አደገኛነት ግን ውድ አድማጮች ከፍተኛ ደሞዝ ያለውን ተጫዋች ቋሚ ቦታ ሳትሰጥ ወደ ክለቡ መቀላቀሉ እጅግ አደገኛ ነው። ምክንያቱም ማንቸስተር ዩናይትድ በፋይናንስ ችግር ምክንያት እጅግ የተቸገረ ተጫዋች ክለብ እንደሆነ ሁላችንም የምናውቀው ጉዳይ ነው። ስለሆነም አሁን ላይ ተጫዋቾችን መሸጥ ሳይችል፣ ተጫዋቾችን በመሸጥም የሚያገኘው income ሳይኖር የዚህን ተጫዋች ወደ ክለቡ ለመቀላቀል የሚያስፈልገው የዝውውር ገንዘብ እንዳለ እናውቃለን። ከዚህም በተጨማሪ የፈረንሳዊ ተጫዋች እጅግ ከፍተኛ የሚባል ሳምንታዊ ደሞዝን ነው የሚቀበለው። ይህንን ሁለቱን ክፍያዎች ደግሞ ማንቸስተር ዩናይትድ መክፈል አይችልም። በዚያ ላይ ሆይሉንድ በማንቸስተር ዩናይትድ ቤት በ2025/26 የውድድር ዘመን የሚቀጥል ከሆነ ደግሞ የዚህ ተጫዋች ወደ ማንቸስተር ዩናይትድ መምጣት ያን ያክል ጠቃሚ አይሆንም። ምክንያቱም ሆይሉንድ በቋሚ አሰላለፍ የሚገባ አይነት ተጫዋች ነው። ነገር ግን የሆይሉንድ ዝውውር የሚሳካ ከሆነና ወደ ሌላ ክለብ የሚዘዋወር ከሆነ እንግዲህ የንኩንኩ መምጣት በማንቸስተር ዩናይትድ ቤት ጥሩ ጠቀሜታን ሊሰጥ እንደሚችል እናውቃለን። እንደዚያም ሆኖ ግን ይህ የፈረንሳዊ ተጫዋች እጅግ ጥራት ያለው ተጫዋች እንደሆነ አሁንም ደግመን ለመናገር እንወዳለን። ውድ አድማጮች፣ ማሬስካም፣ የቼልሲ ዋና አሰልጣኝ ማሬስካም ይህን ተጫዋች እንዲሄድ ከፈቀደለት ዩናይትድ በተመጣጣኝ ዋጋ ይህንን ተጫዋች ማጥመድ ወይም የግሉ ማድረግ ይችላል። ይሁን እንጂ የኦልድ ትራፎርድ የቅርብ ጊዜ ታሪክን በማወቅ አሪፍ ሀሳብን ይዞ መንቀሳቀስ ተገቢ ነው። ውድ አድማጮች፣ ተሰጥኦ የሚሰራው በመዋቅርና ግልጽ በሆነ ሚናዎች የተመሰረተ ከሆነ ብቻ እንደሆነ በክለቦች ላይ መመልከት እንችላለን። ስለሆነም ንኩንኩ አሁን ላይ ወደ ማንቸስተር ዩናይትድ የሚዛወርም ከሆነ ብቻውን ሙሉን የፊት መስመር ማዳን የሚችል አይነት ተጫዋች አይደለም። ከዚህ ሁሉ ቀድሞ ግን ቀያይ ሰይጣኖቹ አሁንም በሆይሉንድ የወደፊት ዕጣ ላይ መወሰን ይኖርባቸዋል ማለት ነው። ወደ ሌላ የዝውውር መረጃ ስናልፍ ውድ አድማጮች በቀጥታ ወደ አርሰናል የዝውውር መረጃ ነው የምናልፈው። እንግዲህ አርሰናል አሁንም በከፍተኛ ሁኔታ ስሙ ከስፖርቲንግ ሊዝበኑ የፊት መስመር ተጫዋች ቪክተር ዮከሬሽ ጋር ስሙ እየተያዘ ይገኛል። ስለዚህ ተጫዋችና ስለ አርሰናልም እንግዲህ እጅግ የበዙ ነገሮችን በዝውውር መረጃዎች ላይ እየተመለከትን እያደመጥን እንገኛለን። አሁን ላይ እንደውም እጅግ አሰልቺ የሚባል ድርድርን እያደረጉ እንደሚገኙም እናውቃለን። ውድ አድማጮች፣ አንዱና ዋነኛው ጉዳይ ውድ አድማጮች፣ ይህ ተጫዋች ማለትም ቪክተር ዮከሬሽ ወደ አርሰናል የመምጣት እጅግ ከፍተኛ የሆነ ፍላጎት እንዳለው ከዚህ ቀደም ብሎ ባሉት መረጃዎች ስነግራችሁ እንደነበረ ይታወቃል። ይህ ፍላጎቱን አሁንም አልቀነሰም። ውድ አድማጮች፣ እንደውም ትላንትና ምሽቱን በወጡ የተለያዩ መረጃዎች ቪክተር ዮከሬሽ ትላንትና በነበረ የልምምድ ጊዜ ላይ ወደ ስፖርቲንግ ሊዝበን በመሄድ ልምምዱን እንዳልሰራም ታውቋል። መሄድም እንደማይፈልግ ተናግሯል። ውድ አድማጮች፣ ስፖርቲንግ ሊዝበንም በፍጥነት ወደ ክለቡ እንዲቀላቀልና training ኡንም መጀመር እንደሚኖርበት እንግዲህ እያሳወቁ ይገኛሉ። ነገር ግን የተጫዋች ትላንትናም በነበረው training ሰዓት ላይ መገኘት አልቻለም። ከዚህም በኋላ በሚኖሩት የ training ሰዓቶች ላይ መሄድ እንደማይፈልግ ነው መናገር የቻለው። እንዲሁም ልቀቁኝ፣ እኔ መግባት የምፈልገው ወደ አርሰናል ነው ሲል ነው እንግዲህ መናገር የቻለው። የተጫዋች ወደ አርሰናል የመሄድ ፍላጎቱ ቀደም ብዬ እንደነገርኳችሁ እጅግ የላቀ ነው። ወደ አርሰናል መሄድ ስለሚፈልግ ከዚህ ቀድሞ ፍቅረኛውን እንደተወ እናውቃለን። ከዚህም በተጨማሪ ለዝውውሩ እንዲረዳው ከደሞዙ ላይ እንግዲህ 2 ሚሊዮን ፓውንድም እንደቀነሰ እናውቃለን። ዝውውሩን በፍጥነት እንዲጠናቀቅ ወይም አርሰናል ለዚህ ዝውውር የሚበቃ ገንዘብ የማይኖረው ከሆነ ከደሞዙ ላይ 2 ሚሊዮን ፓውንድን በመቀነስ እንግዲህ ማበርከት የቻለ ተጫዋች ነው። እጅግ እጅግ ለአርሰናል ፍላጎት ተነሳሽነት እንዲሁም ለአርሰናል የመጫወት ፍላጎት ያለው ተጫዋች ነው። ነገር ግን ይህ ተጫዋች እንግዲህ ወደ አርሰናል የመዘዋወር ፍላጎቱ ይህን ያክል በደረሰበት ሰዓት ላይ አርሰናል ለምን ወደኋላ እያለ እንደሚገኝ አልታወቀም። ውድ አድማጮች፣ እንግዲህ ስፖርቲንግ ሊዝበን እና አርሰናል ድርድርን እያደረጉ እንደነበረ ከዚህ ቀደም ባሉት መረጃዎች ወደ እናንተ ሳደርስ እንደነበረ ይታወቃል። ድርድሮቹም ያን ያክል የገንዘብ ሁኔታዎቹ ማለት ነው ያን ያክል የተራራቁ አይደለም። በመካከላቸው ማለትም ስፖርቲንግ ሊዝበን የሚፈልገው ገንዘብ እና አርሰናል ለዝውውሩ የሰጠው ገንዘብ በመካከሉ ያለው የዋጋ ልዩነት 4 ሚሊዮን ፓውንድ የሚጠጋ ገንዘብ ነው። ከዚህ የበለጠ ገንዘብ አይደል አርሰናል ለስፖርቲንግ ሊዝበን ማቅረብ የቻለው። ስለሆነ ምናልባት አርሰናል ይህ ተጫዋች ክለቡን ይህንን ያክል የሚወድ የሚፈልግ ከሆነ ለምን 4 ሚሊዮን ፓውንዱን ጨምሮ አያዘዋውረውም የሚል ጥያቄ እንግዲህ እየተነሳ ይገኛል። እኛም የምናነሳው ጉዳይ ነው። ውድ አድማጮቼ፣ እናንተም እጅግ ግራ እንዳጋባችሁ ይታወቃል። የዚህ ተጫዋች ባለቤት የሆኑት ስፖርቲንግ ሊዝበኖችም ይህ ተጫዋች ከስፖርቲንግ ሊዝበን ጋር መቀጠል የማይፈልግ ከሆነ ከዚህ በኋላ ቀደም ብዬ እንደነገርኳችሁ እንግዲህ እባካችሁ ልቀቁኝ፣ ከእናንተ ጋር መቀጠል አልፈልግም፣ የመጀመሪያ ምርጫዬ መጫወት የምፈልገውም ከአርሰናል ጋር ብሎ እንደተናገረ እንግዲህ እናውቃለን። ስለሆነም ስፖርቲንግ ሊዝበን 4 ሚሊዮን ፓውንዱን ቀንሶ ለምን ወደ አርሰናል እንዲዘዋወር አይፈቅድለትም የሚል ጥያቄን እያነሳ ነው። ነገር ግን ምናልባት ስፖርቲንግ ሊዝበን እንግዲህ ከክለቡ የፋይናንስ ችግር አንጻር ወይም ደግሞ ቀደም ብሎ የለጠፈበት አይነት ዋጋ ስላለ ስፖርቲንግ ሊዝበን ምናልባት ገንዘቡን ይፈልገዋል የሚል ድምዳሜ ላይ ልንደርስ እንችላለን። ነገር ግን አርሰናል አሁንም ከፍተኛ የሆነ ገንዘብን በመመደብ የተለያዩ ተጫዋቾችን ለማዘዋወር በሂደት ላይ እንደሚገኝ እናውቃለን። ትናንትና በተጠናቀቀው ዝውውርም እንግዲህ የቸልሲውን ኖኒ ማዱኬን በ52 ሚሊዮን ፓውንድ የግሉ ማድረግ እንደቻለ የዘገብነው ጉዳይ ነው። እንግዲህ በቸልሲ ቤት ያን ያክል ተጽዕኖን መፍጠር ያልቻለውን ተጫዋች እንዲሁም በብዙ ጨዋታዎች ላይ ከአምስትና ከስድስት በላይ ጎል ማስቆጠር ያልቻለውን ኑኖ ማዱኬን ወደ ክለቡ የቀላቀለው ክለብ አርሰናል እንዴት በ100 ጨዋታዎች 96 ጎል ማስቆጠር የቻለውን ቪክተር ዮከሬሽን እንዴት ወደ ክለቡ መቀላቀል ተሳነው የሚል ጥያቄንም ማንሳት ይገባናል። ውድ አድማጮች፣ ኑኖ ማዱኬ እንግዲህ በክንፍ የሚጫወት ተጫዋች እንደሆነ እናውቃለን። ኑኖ ማዱኬ ወደ አርሰናል ሲቀላቀል በዋናነት squad depth ኡን ለማስፋት ታስቦበት የተቀላቀለ አይነት ተጫዋች ነው። ምክንያቱም 38 በ38ቱም ሳምንቶች 38ቱንም ጨዋታዎች ማድረግ የሚችለው ቡካዮ ሳካ በአርሰናል ቤት ያለ ተጫዋች ነው። መቼም ኑኖ ማዱኬ ቡካዮ ሳካን አሸንፎ ወይም በልጦ እንግዲህ ቋሚ አሰላለፍ ላይ የሚገባ አይነት ተጫዋች እንዳልሆነ ሁላችንም እናውቃለን። በአርሰናል የቀኝ መስመርም ላይ እስካሁን ድረስ ማርቲኔሊ እና ሊያንድሮ ትሮሳርድ በሁለቱ ቦታ ማለት ነው መሰለፍ የሚችሉ ተጫዋቾች ናቸው አሉ። ሊያንድሮ ትሮሳርድ ምናልባትም ወደ ሌላ ክለብ ይዘዋወራል ተብሎ ዝውውሩ ከሌላ ክለቦች ጋር እየተያዘ ቢገኝም ነገር ግን አሁንም በአርሰናል ቤት የሚገኝ ተጫዋች ነው። እስካሁን አልተዘዋወረም። በቅድመ የውድድር ዘመንም ለመሳተፍ እንግዲህ ከአርሰናል ጋር training ም ጀምሯል። ነገር ግን እነዚህ ተጫዋቾችም እያሉ አሁንም የክሪስታል ፓላሱን ኤቤሬቺ ኤዜን አርሰናል ለማስፈረም እንግዲህ ድርድር ላይ እንደሚገኝ ይታወቃል።
ይህንንም ተጫዋች እንግዲህ ክሪስታል ፓላስ 67 ሚሊዮን ፓውንድ የሚጠጋ ገንዘብን ነው የለጠፈበት። እንዲሁም ተጨማሪ ፓኬጅንም እንደጨመረበት እንደውም እየተነገረ ይገኛል። ስለሆነም እነዚህን ተጫዋቾች ይህንን ሁሉ ገንዘብ በመክፈል አርሰናል ለማዘዋወር እንግዲህ ድርድር ላይ እንደሚገኝ ይታወቃል። ነገር ግን የስፖርቲንግ ሊዝበኑን ቪክተር ዮከሬሽ ለምን ማዘዋወር አቃተው የሚሉ ጥያቄዎች አሁንም እየተነሱ ይገኛሉ። ውድ አድማጮች፣ እንግዲህ ይህ ስዊድናዊ የፊት መስመር አጥቂ ቪክተር ዮከረስ ወደ ስፖርቲንግ ሊዝበን ልምምድ ተመልሶ ሪፖርት ለማድረግ እንዳላሰበም ተናግሯል። በግልጽ ነው የተናገረው። ከዚህ በኋላ እኔ ከስፖርቲንግ ሊዝበን ጋር በመሆን training ኦችን መስራት አልችልም፣ አልፈልግም ነው ያለው። ተጫዋቹ በዛሬው ዕለት ወደ ልምምድ መመለስ የሚጠበቅበት ቢሆንም አሁንም በድጋሚ የክለቡ ማሊያ መልበስ እንደማይፈልግ ነው ለክለቡ ማሳወቁ የተነገረው። ተጫዋቹ አንድና አንድ አርሰናል ለመቀላቀል በንግግር ላይ እንደሚገኝ የሚታወቅ ሲሆን መድፈኞቹም ይህንን ተጫዋች ለማስፈረም በጥረት ላይ እንደሚገኙም ይታወቃል። በግል ጉዳዮች ላይ እንግዲህ አርሰናል እና ይህ ተጫዋች ማለትም ቪክተር ዮከሬሽ የ5 ዓመት ኮንትራትን ነው ለመፈራረም ከስምምነት ላይ መድረስ የቻሉት። እንግዲህ አርሰናል በበኩሉ የተጫዋቹን ዝውውር ለማጠናቀቅ በሂሳቡ ዙሪያ ለመስማማት በሂደት ላይ ነው እንደሚገኝ የተዘገበው። ቀደም ብዬ እንደነገርኳችሁ በመሃሉ ላይ በአርሰናል ባቀረበው ገንዘብና ስፖርቲንግ ሊዝበን በሚፈልገው ገንዘብ መካከል ያለው የ4 ሚሊዮን ፓውንድ ልዩነት ነው። እንግዲህ በሚቀጥሉት ቀናቶች ይህ ልዩነት ተፈቶ ምናልባትም ቪክተር ዮከሬሽ የአርሰናል ንብረት የሚሆንበት አጋጣሚ እንደሚኖር ከወዲሁ ለማሳወቅ እንወዳለን። ነገር ግን በዝውውር መስኮቱ ምን እንደሚፈጠር አይታወቅም። የአርሰናል sporting director አንድሬ ቤርታ ከመጣ በኋላ ነገሮች ተቀየሩ እንጂ ከዚህ በፊት በነበሩት የዝውውር መስኮቶች እንግዲህ አርሰናል የዝውውር ሂደቱ እንዴት ሲያደርግ እንደነበር ሁላችንም እናውቃለን። የሚጠይቀው ተጫዋች ሌላ፣ የሚያስፈርመው ተጫዋች ሌላ እንደሆነ ሰማይና ምድር አይነት ስራዎችን ሲሰሩ እንደነበረ የምናውቀው ጉዳይ ነው። ነገር ግን እነዚህ ነገሮች ተፈተው በዚህ የዝውውር መስኮት ማለትም አንድሬ ቤርታ ከዚህ ቀደም ብሎ እንግዲህ ማርቲን ዙቢሜንዲን፣ የመሀል ተጫዋቹ ማርቲን ዙቢሜንዲን እንዳስፈረመ እናውቃለን። ክርስቲያን ኑጋርድ ትላንትና ይፋ የሆነ ዝውውር ነው። ወደ አርሰናል የተቀላቀለ ተጫዋች ነው። ኬፓ አሪዛባላጋ ወደ አርሰናል የተቀላቀለ ተጫዋች ነው። ለአርሰናል እንግዲህ እነዚህ ተጫዋቾች ያን ያክል ኪሳራ የሚባሉ ዝውውሮች አይደሉም። እንዲሁም የተሻለ አይነት ዝውውሮች ናቸው። ከዚህም በኋላ እንግዲህ አርሰናል ሌሎች አራት ተጫዋቾችን በተለያየ ቦታ ላይ የሚጫወቱ ተጫዋቾችን ወደ ክለቡ ለመቀላቀል በሂደት ላይ እንደሚገኝም ይታወቃል ማለት ነው። ወደፊት በሚኖረው መረጃ እንግዲህ የምንገልጽላችሁ ይሆናል ውድ አድማጮች።